አንዳንዴ ችግሩ ህልም አለማወቅ ነው። አንዳንዴ ደግሞ ያወቅነውን ህልም ከኑሮ ጋር አጣጥሞ ጊዜ ሳያልፍብን መሆን፣ ኑሯችንን ካላሸነፍን የህይወት ትርጉምን ብናገኘውም ለማጣጣም አንችልም። የሰው ልጅ የህይወቱን ዓላማና ግብ መንገድ ላይ ወድቆ ሊያገኝ መጠበቅ አይችልም። የሆነ ሰው መጥቶ ድንገት አይነግረንም። ስለዚህ ወደ ውስጥና ወደ ውጭ መቆፈር አለብን። Legacy ያለው ህይወት የሚታወቀው በራዕይ የተኖረ ህይወት ብቻ ነው። ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንዴት ከረማችሁ? ዛሬ እንግዲህ ትንሽ ለየት ባለ መንገድ ነው ጥያቄዎቻችሁን ለመመለስ የምናስበው። ከዚህ በኋላ ምናልባትም በአለፈው ሳምንት post ያደረግነውን ፖድካስት ብዙዎቻችሁ አይታችሁታል። ከዶክተር ግሩም ላቀው ጋር እንደዚህ የተለያዩ ሰዎችን በሙያቸው አንጋፋ የሆኑና ብዙ እውቀት ያላቸውን ሰዎች ከግል ህይወታቸው ተሞክሮ አንጻርም ከሙያም አንጻር የምናወያይበትን ፕሮግራም እንቀጥል ይሆናል። ከዛ በተጨማሪም የጥያቄና መልሶቹን ዝግጅት ትንሽ modify ለማድረግ አስበናል። ይኸውም ምንድን ነው? ጥቂት ጥያቄዎችን በአንድ ጊዜ በመመለስ በዛ ተመሳሳይ ጥያቄዎችን ማለት ነው፣ ወይም በአንድ ሀሳብ ዙሪያ ያሉ ጥያቄዎችን ከዛ በጉዳዩ ላይ የተወሰኑ እውቀት የሚሰጡ፣ ልምድን የሚያካፍሉ ሀሳቦችን share ላረጋችሁ ነው የማስበው። ለምሳሌ ዛሬ ያው ብዙ ጊዜ ከሚነሱ ጥያቄዎች አንዱ የህይወትን ዓላማ፣ ግብ፣ purpose፣ ራዕይ ወይም እንደዚህ በተመሳሳይ ቃላት የምንጠቀምበትን የተፈጠርንበትን ልንኖርበት የሚገባውን ዓላማ ፈልጎ ስለማግኘትና ስለመሆን ስለ መርካት የሚነሱ ጥያቄዎች አሉ። ዛሬ አንድ ሶስት ጥያቄዎችን ከዛ ጋር በማዛመድ የተነሱ ጥያቄዎችን ካነሳው በኋላ ጥቂት slide ኦችንም በመጠቀም እንደው የሰው ልጅ የህይወት ራዕዩን፣ ግቡን፣ ዓላማውን፣ ህልሙን እንዴት ፈልጎ ያገኛል፣ ምን ማለት ነው የሚለውን ደግሞ ትንሽ ጊዜ ወስጄ ለማውራት አስባለሁ። ስለዚህ ይህ format ምናልባት ሰፋ ያለ ሀሳብ ለመስጠትና ጥያቄዎችን በጣም ተቀራራቢ ጥያቄዎችን ደጋግሞ ከመመለስ በአንድ ጊዜ መመለስ ላይ ሊረዳ ይችላል ብዬ አስባለሁ። እስቲ እንግዲህ እሱን እናደርጋለን። የመጀመሪያው ጥያቄ ጠያቂያችን ሰላምታ ከሰጡ በኋላ እና አመስግነው በመቀጠል መጠየቅ የምፈልገው በኮምፒውተር የትምህርት መስክ ተምሬ ተመርቄ አሁን አንድ የውጭ ድርጅት ውስጥ የ IT ክፍል ኃላፊ ነኝ። 9 ዓመት ሰርቻለሁ። 33 ዓመት ሆኖኛል። ባለትዳር እንዲሁም የ1 ዓመት ልጅ አባት ነኝ። ነገር ግን የሆነ ነገር የጎደለ ይመስለኛል። እርካታ አላይም በራሴ ላይ። ምናልባት ከህልሜ ጋር አልተገናኘው ይሆን ብዬ አስባለሁ። ለውጥን አጥብቄ እፈልጋለሁ እና ዛሬን ያባከንኩ አይነት ስሜት ይሰማኛል። ምክሮም ቢለግሱኝ አመሰግናለሁ የሚል ነው። እንግዲህ የብዙ ሰው ጥያቄ ነው። አሁን ከውጭ ሲታይ እንግዲህ በ33 ዓመት የ computer science graduate ሆኖ የ IT ክፍል ኃላፊ፣ ባለትዳር፣ የአንድ ልጅ አባት መሆን ለዚህ እድሜ እንግዲህ በጣም ትልቅ achievement ነው። ብዙ ሰው እንግዲህ ከእርሶ ትንንሽ የሆነ በእድሜ ያላቸው ሰዎች የሚመኙት ነገር ነው። ሆኖም ግን ያው እኛ የደረስንበት ቦታ ስላለንበት የምንመኘው ሊሆን አይችልም። እንግዲህ እንደዚህ አይነት እድሜ ላይ አለመርካት የሚፈጠርበት አንዱ ምክንያት እርስዎ እንዳሉት ከህልም ወይም ከራዕይ ወይም ከህይወት ዓላማ ጋር አለመገናኘት አንዱ ነው። ሌሎች ምክንያቶችም ሊኖሩ ስለሚችሉ ነገሮችን መመርመር አስፈላጊ ነው። ለምሳሌ በሚሰሩት ስራና በስራው ጠባይ፣ በመስሪያ ቤቶት ባለ ግንኙነትና በመሳሰሉ ጉዳዮች ላይ የስራ እርካታ አለ ወይ የሚለው አለ። አንዳንድ ጊዜ ስራና ህልም ሁል ጊዜ አንድ አይደሉም። ሌላው ነገር እንግዲህ አሁን ኃላፊነት መሸከም የጀመሩበት ጊዜ ነው። አንድ ልጅ አባት ሆነዋል፣ ባለትዳር ኖት። ከዛ በተጨማሪ መስሪያ ቤት ውስጥ ኃላፊነት አለቦት። እነዚህ ነገሮች ሁሉ ሲደራረቡ ትንሽ ጫና ስለሚኖራቸው ምናልባት በህይወቶት ላይ stress ወይም ጫና ወይም ደግሞ ትንሽ ወደ ጭንቀት ያዘነበለ ከባድ ኃላፊነት ትከሻ ላይ ሲወድቅ የሚሰማው ስሜትም እንዳይሆን፣ ያው የእርስዎ እድሜ በ33 አካባቢ ያው በወጣትና በጎልማሳ መሀል ነው፣ ወደ ወጣት የሚያዘነብል ነው። እንግዲህ ወጣትነትን እየተሸጋገሩ ባለበት ጠርዝ ላይ ስለሆነ ያሉት ምናልባት እሱም አንዳንድ ጊዜ ሰዎች ላይ እንደዚህ አይነት dysphoric የሆነ ወይም ደግሞ dissonance ያለው ደስ የማይል ስሜት ይፈጥራል ያለ መርካት። ሌላ እንግዲህ በትዳር፣ በጓደኝነት፣ በዘመዶች፣ በሚኖሩበት ቦታ፣ በኑሮ አሁን ባለው ከኑሮ ውድነት የተነሳ የመሳሰለው አጠቃላይ እነዚህ ፓኬጆች በህይወት ላይ የሚፈጥሩት ጫናና አለመርካት ሊኖር ስለሚችል እነሱ አለመሆኑንም ማወቅ ጥሩ ነው። እንግዲህ ይሄ ሁሉ ካልሆነና ምናልባት እርስዎ እንዳሉት ከህልም ጋር ያለመገናኘት ጉዳይ ሲሆን ብዙ ጊዜ አንደኛ እነዚህ ቅድም የዘረዘርኳቸው immediate የጭንቀትና ያለመርካት ወይም የባዶነት ስሜት ሊፈጥሩ የሚችሉ ጉዳዮች አለመሆናቸውን ማረጋገጥ ይቻላል። እንግዲህ ወደዚህ እያደላ የሚሄድ ከሆነ በእርግጥም ሰዎች ከተወሰነ እድሜ በኋላ የኔ ህይወት ትርጉሙ ምንድን ነው? ምንድን ነው ለ society የምሰጠው? የኔ contribution ምንድን ነው? Significance የማንነቴ ፋይዳው ምንድን ነው ብለው የሚጠይቁበት ጊዜ ስላለ ምናልባት ወደዛ ጥያቄዎች መግባቶት ለእድሜዎት በጣም ጥሩ ጊዜ ነው የሚል እምነት ነው ያለኝ። እንግዲህ ይህ ህልም፣ ራዕይ፣ የህይወት ዓላማ የምንለው ነገር እኛ የምንሰራውን ስራ ለትልቁ ለሰው ልጅ ህይወት፣ ለሚመጣው ትውልድ፣ ለሀገር፣ ለመሳሰሉት እነዚህ ትልልቅ ለሆኑ ከኛ ለሚበልጡ ነገሮች የሚሰጠውን ጥቅምና ፋይዳ አስተዋጽኦ በመረዳት የምናገኘው እርካታ ነው። ሌላው ነገር ደግሞ ውስጣችን መሆን የሚፈልገው ከውጭ ጋር ባልተያያዘ ለውስጣችን self expression ይሆንልናል ብለን የምናስበውን ነገር ሲሞላልን የሚሰጠን ወይም የሚሰማን ውስጣዊ እርካታ ነው። እነዚህ ነገሮች ከሌሉ እንግዲህ የመጀመሪያው ነገር ወደ ልጅነቶት በመመለስ የልጅነት ህልሞትን ከመፈለግ ጀምሮ አሁንም ውስጦት የሚጮኸውን ነገር ማወቅ important ነው። ነገር ግን ለዚህ ምላሽ እንዲሆን የሚቀጥሉትን ሁለት ጥያቄዎች ከመለስኩ በኋላ የሰው ልጅ ህልም ራዕዩ ምን ማለት ነው፣ እንዴት ነው የሚያገኘው የሚመሳሰሉትን ሀሳቦች በሰፊው ስለማነሳ እርሶም እዛ ላይ ጠብቀው ምላሽ እንደሚያገኙ ተስፋ አደርጋለሁ። ይህንን ካልኩኝ ወደሚቀጥለው ጥያቄ ልሂድና እነዚህ ጥያቄዎች የሚፈጥሩትን ጥያቄ ሰብስበን ወደ ሀሳቡ ወይም አጠቃላይ ውይይቱ እንመጣለን ማለት ነው። የሚቀጥለው ጥያቄያችን ምስጋና ከሰጡ በኋላ እኔም ጥያቄ አለኝ ይሉና እኔ ሯጭ ነበር መሆን የምፈልገው፣ ልምምድም ማድረግ ጀምሬ ነበር። ነገር ግን በኮሮና ጊዜ አቋረጥኩ። ከዛ እንደ ተውኩ ተሰደድኩ። ብር ሳገኝ እሰራለሁ ብዬ ነበር። ግን አሁንም ሀሳቤም ሆና የሚያስደስተኝ ነገር ሯጭ የምለው ሀሳብ ነው። አሁን 23 ዓመቴ ነው። ምን ይሉኛል? ስለሚመልሱልኝ አመሰግናለሁ። ይሄ ደግሞ ለየት ያለ unique የውስጥ ህልም ነው። የአሁኗ ጠያቂያችን ደግሞ ህልማቸውን ያውቃሉ፣ ሯጭ መሆን ነው። ግን ደግሞ በኮሮናና በኑሮ በስራ የተነሳ ከሀገርም በመውጣት ለዚህ የሚገባውን ስልጠናና ልምምድ ባለማድረግ ወደ ሌላ ነገር ውስጥ ገብተው እንዴት ነው አሁንስ ወደ ህልም የምመለሰው የሚል ነው። አንዳንዴ ችግሩ ህልም አለማወቅ ነው። አንዳንዴ ደግሞ ያወቅነውን ህልም ከኑሮ ጋር አጣጥሞ ጊዜ ሳያልፍብን መሆን ነው። አንዳንድ ህልም ለምሳሌ ሯጭ መሆን በየትኛውም እድሜ ተነስቼ በተለይ ተወዳዳሪ ሯጭ ለመሆን አይቻልም። ያው ሯጭ ሯጭ ለመሆን ያው በምንም እድሜ መሮጥ እንችላለን። ግን እዚህ ላይ እንደምረዳው ጠያቂያችን ህይወታቸው ወይም ደግሞ ኑሯቸውንም በዚህ የሩጫ ስራ ላይ ለማተኮር ሯጭ ሆነው professional runner መሆን ነው የሚፈልጉት ወይም ደግሞ ሙያቸውን ሩጫ ማድረግ ነው። ስለዚህ 23 ዓመት late አይደለም። በእርግጥ ለረጅም ዓመታት ከኮቪድ በኋላ 3 ዓመት አካባቢ እየጠፋ ነው። ለ3 ዓመት ያህል ምንም ካላደረጉ ሰውነት እንግዲህ condition ኑን ቶሎ ይቀይራል። ከባድ እንቅስቃሴና ስልጠና ሊያስፈልጎት ይችላል። እኔ late ነው ብዬ አላስብም። ምናልባት እንግዲህ ከኔ ደግሞ የተሻለ እውቀት ያላቸው በተለይ በዚህ በአትሌቲክስ ሙያ ላይ comment ሊያደርጉ ይችላሉ። ግን 23 ዓመት አሁንስ ለመሮጥ የሚያስችል ሁኔታ ውስጥ ነው ወይ ያሉት? የሚኖሩበት አገር ቦታ ይመቻል ወይ? ከዛ ወደ ውድድር ለመግባት ከዛ በፊትስ ምን ያህል የሩጫ ተሰጥኦና አትሌቲካዊ የሆነ ማንነት ነበሮት? ተወዳድረው አሸንፈው ያውቃሉ ወይ? የመሳሰሉት ነገሮች አሉ። እንግዲህ ተወዳዳሪ ሯጭ ለመሆን ያው እነዚህን ነገሮች ሁሉ ማሟላት ያስፈልጋል። ትንሽ መረጃ ፈልገው ራስዎትን ፈትነው ወደዛ የሚመጡበት ሁኔታ ላይ ከኑሮ አንጻር ካሉ late ነው ብዬ አላስብም። ከዛ ባሻገር ግን ሩጫ ጤናማ ያደርጋል። እርስዎ እንደሚያውቁት ብዙ የህይወት ደስታ የሚሰጥ ነገር ነው። በ60 በ70 ዓመታቸው ግማሽ ማራቶን የሚሮጡ ጓደኞች የማውቃቸው ሰዎች አሉኝ። ስለዚህ ይሄ የህይወት ዘመን ደስታ የሚሰጥ ነገር ነው። እንግዲህ ለኑሮ ባይጠቀሙበትም ተወዳዳሪ ሯጭ ባይሆኑም ግን ለደስታና ለእርካታ መሮጥ የሚከለክሉት ነገር የለም። ውድድሮችንም ማድረግ ይችላሉ። እንደው ይሄ አማተር በሆነ sense ኡ more professional ላይሆን ይችላል።
ለማንኛውም ግን ከህልም አንጻር ነገሩ እንዴት እንደምንመለከተው የሚቀጥለውን የመጨረሻውን ጥያቄ ካነሳው በኋላ ደግሞ የማነሳቸውን ነጥቦች እንዲከታተሉ ጋብዞታለሁ። ከዚሁ ከህልምና ከራዕይ ጉዳይ ሳንወጣ ሌላው ጠያቂያችን ያቀረቡት ሀሳብ ደግሞ እንደዚህ ይላል። ሰላም ዶክተር፣ በመጀመሪያ አክብሮቴና ሰላምታዬ ከነሙሉ ቤተሰብ ይድረስልኝ። ካለህ ሙያ፣ የህይወት ልምድ፣ በእውቀትና በጥበብ ላይ ሳትሰስት ስለምሰጠን ሁሉ ነገር ከልብ አመሰግናለሁ ይላሉ። እኔም አመሰግናለሁ ስለ መልካም ቃሎት። በቅድሚያ ስለ ቃላቱና ፊደላት ጋጋታ ይቅርታ። 24 ዓመቴ ነው። የ computer science ተማሪ ነኝ። የአራተኛ ዓመት አንባቢ ነኝ ለማለት ባልደፍርም በሚኖረኝ የመቦዘን ጊዜ የስነ ልቦና መጽሐፍትን አነባለሁ፣ ፖድካስቶችን እከታተላለሁ። ጊዜው ይሁን አይሁን ባላውቅም ስለ ጋብቻና ስለ ልጅ አስተዳደግ ባገኘሁት አጋጣሚም ሆን ብዬ አነባለሁ። ለምን እንደሆነ ባላውቅም ስለ ሁሉም ነገር እንደማላውቅ ነው የሚሰማኝ። ብዙ ጥያቄዎች አሉኝ። ለአሁኑ ግን አንድ ጥያቄ አለኝ። ከላይ ለመጥቀስ እንደሞከርኩት ብዛት የማሳልፈው ቤት የስነ ልቦና፣ መንፈሳዊና ስለ ቤተሰብ የሚያትቱ መጽሐፍትና ፖድካስቶችን ነው የማየው። በዚህ ምክንያት ወደ ኋላ የቀረው መስሎ ይሰማኛል። በተለይም በ financial ም ምንም እየሰራሁ አይደለም። ያለው ነባራዊ የኑሮ ሁኔታም ያስፈራል። አንደኛው እኔ ጥሩ ላይ ነህ፣ ማንነትህን፣ አስተሳሰብህን፣ እይታህን ይሄኔ ቤተሰብ ጋር እንደሆንክ ማስተካከልህ ነገ ራስህን ችለህ ስትወጣ ጊዜ ስለማይኖርህ ማንበብህ ራስህን ማሻሻልህ ጥሩ ነው ይለኛል። ሌላኛው እኔነቴ ደግሞ ወደ ኋላ እየቀረህ ነው፣ ራስህን መስራት ምናምን የምትለውን ህይወት ያስተምርሃል። በዚህ ዘመን ይህ እድሜህ ቢዝነስ የምትሰራበት እንጂ ራስን የምትገነባበት ምናምን የህይወት መንገዷ ይገነባሃል ይለኛል። ዶክተር ምን ትለኛለህ? ሀሳብህን እጠብቃለሁ ብለው አመስግነው ይጨርሳሉ። እንግዲህ ይሄ ሌላው የዚህ በህይወት፣ በራዕይ፣ በዓላማ እና በህልም ዙሪያ የሚነሳው ትልቁ ጥያቄ ነው። አንዱ የኑሮ ጥያቄ ነው። ኑሯችንን ካላሸነፍን የህይወት ትርጉምን ብናገኘውም ለማጣጣም አንችልም። ምክንያቱም እየኖርን ስለሆነ ህይወትን ማጣጣም የምንችለው። እንግዲህ በተለይ በዚህ ጠያቂያችን ባሉበት የሀያዎቹ እድሜ ውስጥ ሙያችንን፣ የምንሰራውን ስራ፣ የምንኖርበትን ቦታ ከሆነ የምናገባውን ሰውና የመሳሰሉትን ነገሮች መርጠን ህይወታችንን stabilize የምናደርግበትና የህይወታችንን ዓላማ ደግሞ discover አድርገን ወደ መፈጸም የምንሸጋገርበት ጊዜ ስለሆነ ብዙ ስራዎች ያሉት የእድሜ ክፍል ነው። በእርግጥ ወጣትነት ጥሩ እድሜ ነው። ለምን? ብዙ ጉልበት፣ ብዙ አቅም፣ ብዙ የአእምሮ ኃይል ስላለ ብዙ ነገሮችን ለማድረግም ያስችላል። ሆኖም ግን ራሴ ላይ ልስራ ወይስ ለራሴ ልስራ የሚለው፣ ለኑሮ ልስራ ለህይወት ልስራ እንደማለት ነው የሚለው ጥያቄ ለብዙዎቻችን ያው የዥዋዥዌ ያህል ወዲያ ወዲህ ሲያላጋን የሚኖር ነገር ነው። አንዳንድ ሰዎች በጣም ኑሮ ላይ በማተኮር ራሳቸውን ስለማይሰሩ ለኑሮ የሚያስፈልጋቸውን ከሰበሰቡ በኋላ አስቸጋሪ ሰዎች ወይም ተቸጋሪ ሰዎች ይሆናሉ። ያው የሰበሰቡት ነገር እንቅፋት ነው የሚሆንባቸው። አንዳንድ ሰዎች ደግሞ overly ራሳቸው ላይ focused በመሆን ብዙ ነገር self development ወይም personal development እንደሚባለው መጽሐፍትን በማንበብ የመሳሰሉ ነገሮችን በማድረግ ረጅም ጊዜ በማጥፋት ማህበራዊ ክህሎትና ኃላፊነታቸውን፣ ለኑሮ የሚያስፈልግ ገንዘብ የመሳሰሉ መኖሪያ ነገሮች ስለማያደርጉ ምንም እንኳን በጣም በሰው በቀላሉ ሊወደዱና ከሰው ጋር የመኖር ክህሎት ቢኖራቸውም ለኑሮ የሚያስፈልጋቸው ነገር ባለመኖሩ እንደገና ደግሞ እጃቸው በሌላ አቅጣጫ ሲያጥር ይታያል። የተሻለው መልሱ እንግዲህ ሁለቱንም ማድረግ ነው። ሚዛን ባለው መንገድ ወደ ኋላ የቀረውን more focus አድርጎ ወደፊት በማድረስ ደግሞ ሲቀራረቡ ሁለቱም ሚዛናዊ በሆነ መንገድ ማሳደግ ጥሩ ነው። አንደኛውን መተው ሌላኛውን ብቻ ማሳደግ ያው ሙሉ ሰው አያደርገንም። እንግዲህ ሰው ህልም ቢኖረውም፣ ራዕይ ቢኖረውም፣ የህይወት ዓላማ ግቡን መፈጸም ቢኖርበትም እየኖረ ነው። ቤት ኪራዩን ከፍሎ፣ ልብስ ገዝቶ፣ ቤተሰብ መስርቶ፣ ልጆች አስተምሮ፣ መስሪያ ቤት ከተቀጥሮም ከሆነ የራሱ ቢዝነስም ካለው እነዛን ነገሮች ሰርቶ ነው እንግዲህ ያንን የህይወት ዓላማውን የሚያስፈጽመው እንጂ ለህልምና ለራዕይ ተብሎ የሚመደብ ባጀት ከየትም አይመጣም። ስለዚህ ሁለቱን ነገሮች ማጣጣም አስፈላጊ ነው። ምናልባት ወደ አንዱ አድልተው ከሆነ ሚዛን መፈለግ ጥሩ ነው። ለ24 ዓመት ዕድሜ አራተኛ ዓመት የ computer science ተማሪ መሆን በቅርብ ጊዜ ከኮሌጅ ጨርሰው ስራ የራስዎትንም ወይም ተቀጥረው ሊጀምሩ እንደሚችሉ አስባለሁ። ሌሎች ሌሎችም ነገሮች እንግዲህ ራስንና ኑሮን ከማሸነፍ አንጻር የሚያስፈልጉ ነገሮችን ማድረግ ጥሩ ነው። በሌላ አንጻር ደግሞ ውስጠ ማንነትን መገንባት ultimately ኑሮን የሚሸከመው እሱ ስለሆነ እሱም important ነው። ስለዚህ ራስ ላይ invest ማድረግ፣ ራስን ማሳደግ የህልማችን part ነው። ህልመኛው ካላደገ ህልሙ የት ይኖራል? ህልሙስ እንዴት ያድጋል? ስለዚህ ይሄንን ማሰብ ጥሩ ነው ብዬ አስባለሁ። እንግዲህ ለጠያቂዎቻችንም ሌሎችም እስከ ዛሬም የተጠየቁ ብዙ ጥያቄዎች አሉ። ለእነሱም በመጨመር አሁን ትንሽ few slides በመጠቀም ይሄ ህልም ራዕይ ምንድን ነው የሚለውን ሀሳብ ትንሽ ላነሳላችሁ እፈልጋለሁኝ። እንግዲህ ራዕይ በምንልበት ጊዜ ያው ቃሉን አንዳንድ ጊዜ ርዕይ ነው የሚሉት። ዞሮ ዞሮ ራዕይ የምንበለው፣ ርዕይ የምንበለው፣ ህልም የምንበለው ይሄ የሰው ልጅ ከሌሎች እንስሳት የሚለየው ለሚኖረው ህይወት ዓላማና ግብ ትርጉምና በፍጻሜ achieve የሚያደርገውን ነገር ይፈልጋል። ይህን ነው እንግዲህ vision የምንለው። እና ብዙ ጊዜ ስንወለድ ወይም ህጻናት ሆነን ሳድግ ይሄን እሆናለሁ እያልን ወደፊት በጊዜ ውስጥ መመልከት እንጀምራለን። ልክ በቦታ ውስጥ እንደምናየው ሁሉ በጊዜ ውስጥ እናያለን። ሳድግ ፓይለት ነው የምሆነው፣ ሳድግ ፖሊስ ነው የምሆነው፣ ሳድግ ገበሬ ነው የምሆነው፣ ሳድግ አስተማሪ ነው የምሆነው። ብዙ እንግዲህ የተለያዩ ነገሮችን ልጆች ይላሉ። እንደዚህ የማይል ሰው የለም። እንግዲህ ራዕይን የመጀመሪያው ነገር ልክ በቦታ ውስጥ አጥርተን ካየን፣ ለምሳሌ 20/20 እይታ እንደሚባለው ለቅመን አንጥረን መመልከት ከቻልን ያን የምንፈልገውን ነገር የመውሰድና የማድረግ እድል አለን። ልክ እንደዛ ሁሉ የመጀመሪያው የራዕይ ትልቁ ክፍል አጥርቶ ማየት መማር ነው በጊዜ ውስጥ። ይሄ እንግዲህ የራሱ ጥበብ አለው። አጥርተን የምናይባቸው መንገዶች ሁለት ነገሮች ናቸው። አንደኛው ይሄ microscopic እይታ የሚባለው፣ ልክ ማይክሮስኮፕ ደቃቅ ነገሮችን የምንመለከትበት የሚያጎላ መነጽር ነው። ስለዚህ የመጀመሪያው ነገር ሰው ራሱን discover ማድረግ አለበት። ወደ ውስጥ በማይክሮስኮፕ እንደሚያይ የራሱን ጠባይ፣ ባህሪ፣ ስብዕና፣ የውስጥ ፍላጎት፣ የሚኮረኩረውን ነገር፣ አፈጣጠሩን፣ ማንነቱን እየተረዳ ሲመጣ የህይወት ግቡን ከውስጥ ያገኛል የምንለው ነገር አለ። በሌላ በኩል ደግሞ telescopic እይታ የምንለው አለ። Telescopic እይታ ደግሞ ቴሌስኮፕ የሚያሳየን ትልቁን picture ነው። የራቀውን ከዋክብት አቅርቦ ያሳየናል። በአይኖቻችን ልንደርስበት የማንችለውን ትልልቁንና ሩቁን ነገር የምንመለከትበት ነው። ይሄ ደግሞ ሰው ውስጡ ብቻ አይደለም የህይወቱ ዓላማና ህልም ያለው፣ አካባቢውን፣ እድሎቹን፣ የሚኖርበትን ሀገር፣ የተወለደበትን ዘመን፣ ባህል፣ ማህበረሰብ፣ ሁሉንም ነገር ከሱ ውጭ ያለውን ነገር በመረዳት ራሱን ማወቅ ይችላል። ስለዚህ ወደ ውስጥና ወደ ውጭ ማየት አንዱ ቁልፍ ነገር ነው ለእኛ ወይም እኛ ምን መሆን እንዳለብን እንድንረዳ ውስጣችን የሚነግረንን እና ውጭው ደግሞ የሚያሳየንን ነገር ማወቅ ነው። ከዛ ቀጥሎ ሌላው ከራዕይ ጋር የሚያያዘው ትልቁ ነገር ራስን የመምራት ወይም ደግሞ ራዕይ ለሰው ተብሎ የሚደረግ ነገር ሳይሆን ሰው ውስጡ እርካታ እንዲያገኝ ራሱን በተሻለ መንገድ እንዲመራ የሚያደርገው ነገር ነው። እዚህ ስዕሉም ላይ እንደምትመለከቱት ይቺ ዳክዬ በዚህ ውሃ ውስጥ ስትዋኝ የመጀመሪያው ነገር ራሷ መንሳፈፍ አለባት፣ መዋኘት አለባት፣ ካሰበችው ቦታ መድረስ አለበት። የራሷ ነው። በዛው በተጨማሪ ደግሞ አሁን እዚኛው ስዕል ላይ እንደምታዩት ለሌሎች መትረፍ፣ እዚህ ጋር ብዙ ጫጩቶችን ይዛ ዳክየዋ ወደ ሌላ ቦታ እየተሻገረች ነው። ስለዚህ ሰው ራዕይ ለእኔ ብቻ ብሎ በራሱ የተሞላም ከሆነ ስህተት ነው። ራሱንም አውጥቶ ደግሞ ለሰው ብቻ ሊል አይችልም። ራሳችንንም ወደ ትክክለኛው አቅጣጫ የምንመራበትና የምንደርስበት ነው። ሌሎችንም ደግሞ ይዘን የምንሄድበት ነው። ስለዚህ ሰው ራዕይ ባለው ነገር ላይ ሰውንም መጥቀም አለበት፣ ራሱንም መምራትና ማስተዳደር መቻል አለበት። ስለዚህ ራዕዬ በዚህ መመዘን አለበት። እኔን ከየት የት ያደርሰኛል፣ ሌላ ደግሞ በእኔ አማካኝነት ሰዎች እንዴት ይጠቅማል የሚለው የራዕይ መፈተሻ መንገድ ነው ማለት እንችላለን። እዚህ የሚቀጥለው ስዕል ላይ እንደምታዩት አንድ ትልቅ ጉድጓድ አለ ከከተማ አጠገብ። ይሄ ከተማ ኪምበርሊ ይባላል። ደቡብ አፍሪካ ውስጥ ያለ ነው። በጣም ጥልቅ ነው። ወደ 250 ሜትር ጥልቅ ነው። በአንድ ወቅት እዚህ ጉድጓድ ውስጥ ወደ 50 ሺህ ሰዎች ይቆፍሩ ነበር። የሚቆፍሩት ተቀጥረው ሳይሆን አልማዝ ፍለጋ ነው። አልማዝን ለመፈለግ ይሄ ጉድጓድ ስፋቱና ጥልቀቱ አስገራሚ ነው እና በአብዛኛው እዚህ ከተማው የተመሰረተው ከተለያየ ሀገር አልማዝ አለ ተብለው አልማዝን ቁፋሮ በመጡ ሰዎች ነው።
እና ሰዎች አልማዝን ለማግኘት ይህን ያህል ርቀት ሄደው ይህን ያህል ጉድጓድ መቆፈር ካለባቸው የሰው ልጅ የህይወቱን ዓላማና ግብ መንገድ ላይ ወድቆ ሊያገኝ መጠበቅ አይችልም። የሆነ ሰው መጥቶ ድንገት አይነግረንም። ስለዚህ ወደ ውስጥና ወደ ውጭ መቆፈር አለብን። ጥልቀት ራሳችንን መረዳት ይጠይቃል። በስፋት ደግሞ ህይወትን መገንዘብ ይጠይቃል። ስለዚህ ልክ እንደዚህ እንደ ጉድጓድ ነው የማየው። ይህን ጉድጓድ ሳይ በዚህ ከተማ አጠገብ የሆኑ ሰዎች ውድ ነገር ፍለጋ መጥተው የደከሙበት ድካም አስቡት። በአንድ ጊዜ 50,000 ሰዎች እዚህ ጉድጓድ ውስጥ ሲቆፍሩ ሁሉም የሚፈልጉት አንድ ነገር ነው፣ አልማዝ ይባላል። እና ሰዎች ይህን ያህል አልማዝ የፈለጉትን ያህል የህይወት ግባቸውን ቢፈልጉ ምናልባት ራዕያቸውን፣ ህልማቸውን ማግኘት ይችላሉ። እዚህ የሚቀጥለው ስዕል ላይ እንደምታዩት ደግሞ ይሄ እርሻውን ጥሎ እንቁ ፍለጋ የሄደው ወይም የነጎደው የገበሬው ታሪክ ነው። ምንድነው ይሄ ታሪክ? ሰውየው እርሻ አለው ከቤተሰቡ ጋር የሚኖርበት እና በዛን ዘመን ከፍተኛ የሆነ diamond rush የሚባል ወይም አልማዝ ይገኛል ተብሎ ብዙ ገበሬዎች መሬታቸውን እየሸጡ ገበሬ ሆኜ ከምኖር አንድ ቀን ያልፍልኛል በማለት ያን የሸጡትን እየበሉ አልማዝ ፍለጋ ይሄዳሉ። ብዙዎቹ በእርግጥ አልማዝ አያገኙም፣ የበለጠ ይደህያሉ። እና ይሄ ሰውም ይሄ ነገር ሰምቶ ከባለቤቱ ጋር መሬታቸውን ሸጠው ሄዱ። በኋላ ሌላ አንድ ገበሬ ገዝቶት እሱ ደግሞ እዛው ቤት ላይ ቤቱን አስተካክሎ ከልጆቹ ከሚስቱ ጋር እየኖሩ እያለ አንድ ቀን ከሩቅ አገር ወደዚህ አልማዝ ወዳለበት አገር እየሄዱ ያለ የመሸባቸውን ሰዎች ያሳድሩና ማታ እሳት አንድደው እራት ሊቀረብ ሲል ከምድጃው በላይ በጣም ብዙ የሚያበሩ ድንጋዮች አዩና ደነገጡ። እነዚህ ሰዎች አልማዝ ያውቃሉ፣ ገበሬው ግን አያውቅም ስለ አልማዝ። እነዚህን ድንጋዮች ከየት ነው ያመጣኸው ሲሉት እነዚህ ድንጋዮች የልጆች የመጫወቻ ናቸው፣ ይኸው ማታ ማታ እንደምታዩቸው ያበራሉ እና እዚህ ጓሮ ያለው ጅረት ውስጥ በጣም ብዙ አሉ፣ እነኚህ ተለቅ ተለቅ ያሉትን ነው ያመጣናቸው ሲል እነሱ ሊደነግጣ በድንጋጤ እና በጠዋት ተነስተው ሄደው ሲያዩ እዛ እርሻ ላይ በጣም ብዙ አልማዝ ነበረ። እና ያኛው ገበሬ መሬቱን ሸጦ የሄደው የሚፈልገው አልማዝ ነው፣ ግን አልማዝ ጓሮ ነበረ እና ጥሎት ሄደ። ይሄኛው ደግሞ እዛው አለ፣ ግን የልጆች መጫወቻ አድርጎታል። ራዕይን የሚፈልገው ሰው ብቻ ነው የሚያገኘው። ያልፈለገው ሰው ወይም ትክክለኛ ቦታ ያልፈለገው ሰው አያገኘውም። አንዳንዴ ሩቅ ቦታ ትልልቅ ነገር ፍለጋ እንሄዳለን። ነገር ግን ራዕያችን የሚኖረው እኛ ውስጥ ነው ያለው ማለት ነው። ይህን መረዳት ጥሩ ነው። እንግዲህ ይህንን ካልን ራዕይ ምንድን ነው ብለን ስናስብ በተነጋገርነው መሰረት አንደኛ ጅማሬያችን ላይ ሆነን ገና ህይወታችን ሳያልቅ ፍጻሜውን ለመረዳት መቻል፣ ጨርሶ እንደመጀመር ማለት ነው። ሰው የህይወቱን ፍጻሜ ቢረዳ ካሁን ጀምሮ ቢሄድ፣ ለምሳሌ አዋሳ የሚሄድ ሰው አዋሳ የት እንዳለ አውቆ ቢሄድና ዝም ብሎ ብድግ ብሎ ቢሄድ ባህር ዳር ወይንም ደግሞ ደሴ ሊደርስ ይችላል፣ ወይም ድሬዳዋ ሊገባ ይችላል። ስለዚህ ከመነሳታችን በፊት ፍጻሜውን ማየት መወሰንና በዛ መንገድ ላይ መሄድ ነው። በሌላ በኩል ደግሞ የመኖርን ምክንያት ዝም ብሎ ላለመኖር የምኖርበትን ዋነኛ አንኳር ምክንያት ማግኘት። ይሄ የማልኖርበት ምክንያቶች ሲመጡ እምቢ ለማለት፣ ለምኖርበት ደግሞ ምክንያት ዋጋ ለመክፈል ይረዳል ብዙ ጊዜ። በሌላ አነጋገር የተፈጠርንበትን ዓላማ መረዳት። የሰው ልጅ ዝም ብዬ አልተፈጠርኩም፣ እኔ እንደ ማንኛውም ሌላ ነገር ተወልጄ አድጌ በልቼ ጠጥቼ ወልጄ አርጅቼ መሞት አይደለም ከሚለው ባሻገር ያለው መረዳት ነው እንግዲህ ራዕይ የምንለው ወይም ደግሞ ህልም የምንለው። ራዕይን ለመረዳት እንግዲህ ሌላ መገንዘብ ያለብን እዚህ ስዕል ላይ እንደምታዩት በባህር ዳርቻ ላይ light house የሚባል አለ። መርከቦች ሲመጡ ከሩቅ መሬት ወዴት እንዳለች እንዲረዱ የሚታይ መብራት ነው። ያንን መብራት እያዩ ወደ ወደቡ ይደርሳሉ። የሰውም ህይወት በባህር ዳር እንዳለ መርከብ ስለሆነ አንድ ብርሃን ያስፈልገናል ወደ ፍጻሜያችን ለመሄድ፣ መድረሳችንን ለማወቅ፣ እንዳንጠፋ ባህሩ ላይ ማለት ነው። ህይወት በጣም ሰፊ ስለሆነች እድልም ችግርም ብዙ ስላለ እንድንጸናና ወደ ትክክለኛው አቅጣጫ የሚያደርገን መብራት ነው ማለት እንችላለን። ጥለን የምናልፈው አሻራም ነው። እንዲሁም ደግሞ እኛ ከሰዎች ተቀባይ ብቻ ሰጪ ስለሆንን ተቀባይ ብቻ ሳንሆን ለሰዎች እንድንሰጥ በአደራ እኛ ውስጥ የተቀመጠ ስጦታ ነው። አውጥተን ለሰዎች በመስጠት ውስጥ የምንረካበት ማለት ነው። ይሄ important ነው። በሌላ አነጋገር ምን ልንል እንችላለን? የመኖር ምክንያት የሰው ልጅ ትሩፋት ወይም ደግሞ legacy እንዲኖረው፣ legacy ያለው ህይወት የሚታወቀው በራዕይ የተኖረ ህይወት ብቻ ነው። በዘፈቀደ በተኖረ ህይወት ውስጥ ብዙ ጊዜ legacy አይኖርም። ስለዚህ ከሞትም በኋላ legacy የምንለው አሁን ስንኖር ራዕይ የምንለው ነገር ነው እና important ነገር ነው። ሌላው እንግዲህ በምግባር በጥሩ ጠባይ ለመኖራችን እንደ motivation ወይም ሽልማት የሚሰጠን ነገር ነው። አላማ ያላቸው ሰዎች በስርዓት ይኖራሉ።
በስነ ምግባር ራሳቸውን ይመራሉ እና ራዕይ የሌለው ሰው ግን ብዙ ጊዜ መረን የመውጣት እድሉ ትልቅ ነው። ሌላው ጊዜ እኔ ራዕይና ህልምን አንድ አድርጌ አላያቸውም። ራዕይ ሲባል እዚህ ስዕሉም ላይ እንደምታዩት የመጀመሪያው ነገር ህልም ያስፈልጋል። ህልም ግን ድርጊት ሲኖረው ነው ራዕይ የሚሆነው። ወይም ደግሞ እዚህ ጽሁፉ ላይ እንዳስቀመጥኩት vision is dream in action ነው። ራዕይ ማለት የተተገበረ ወይም የሚተገበር ህልም ነው። አለበለዚያ ዝም ብሎ ምኞት ነው የሚሆነው። ህልም አለኝ እያሉ ተወልዶ መሞት ይቻላል። ራዕይ አለኝ ካለ ግን አንድ ሰው ህልምም አለው፣ ደግሞ የመተግበር አቅምና ፍላጎትም አለው። ስለዚህ action plus dream vision ነው የሚሆነው። Action minus ወይም ደግሞ vision minus action ደግሞ ህልም ነው የሚሆነው። ይሄ እንግዲህ አራት አይነት ሰዎችን ይፈጥራል። አንደኛው እዚህ ስዕል ላይ እንደምታዩት ህልም ሲሆን፣ ሁለተኛው ደግሞ ድርጊት ወይም ደግሞ action ነው። በዚህ ምክንያት action ወደ ጎን የተሰመረ መስመር ቢሆን፣ ህልም ደግሞ ቁልቁል የተሰመረ ቢሆን አራት quadrant ኦች ወይም ደግሞ ክፍሎች ይፈጠራል። አንድ ሰው ምንም የማያደርግ ግን ዝም ብሎ ህልም ብቻ ያለው ሰው ህልመኛ ነው የሚባለው። እንዲሁ እንዳለመ ተወልዶ የሚሞት ሰው ማለት ነው። በሌላ አነጻጸር ደግሞ ምንም ህልም ሳይኖረው ደግሞ ዝም ብሎ የሚማስን ሰው አለ፣ የሚደክም አለ። ያው ሰራተኛ ነው፣ እንደው ብኩን ሰው ነው የሚሆነው። ምክንያቱም ለማንና ለምን እንደሚሰራ ስለማያውቅ ማለት ነው። ሌላው እንግዲህ ህልምም ተግባርም የሌለው ሰው ደግሞ አለ። Idler ነው የሚባለው። ይሄ ወሬኛ ነው። ዝም ብሎ እንዳወራ ያው እንግዲህ የሚሞት ሰው አለ። ሌላው ግን የሚሰራም የሚያልምም ሰው አለ። ያ ባለ ራዕይ ይባላል። እንግዲህ የመጀመሪያው ነገር ለእናንተ የምሰጠው ራሳችንን አንዱ ጋር ማስቀመጥ መቻል አለብን። አድራጊም አላሚም ከሆንን ነው እንግዲህ ባለ ራዕይ የሚሆነው። የብዙ ሰው ችግር እኛ ሀገር በአንድ በኩል ብዙ ህልም አለ፣ ግን ብዙ ድርጊት የለም። ራሱን የሚሰራ፣ ራሱ ላይ የሚሰራ፣ ከትንሽ ጀምሮ የሚሰራ ሰው ብዙ የለም። በሌላ በኩል ደግሞ ብዙ ደካሚ አለ፣ ግን በህልም እየተመራ ወይም የህይወቱን ዓላማ ተገንዝቦ አይደለም። እንግዲህ የሰው ልጅ ባለፈው 100 ቀን 100 ጥበብ ላይ እንደተናገርኩት ሶስት አይነት የማየት ብቃቶች አሉት። እዚህ ስዕል ላይም እንደምታዩት አንደኛው እንግዲህ አይነ ስጋ የምንለው ነው፣ sight፣ በአይናችን በዚህ በሁለት አይኖቻችን የምናየው ነው። ሁለተኛው አይነ ልቦና ነው። እሱ ደግሞ imagination የምንለው ነው፣ ሀሳባዊ የሆነውን ዓለም የምንመለከትበት ነው። ሶስተኛው ደግሞ አይነ ህሊና ነው። እንግዲህ ራዕይ የምንለው ሶስተኛው ደረጃ ወይም vision አይነ ህሊናችን ነው። በአይነ ስጋችን የምናየው ቁስን ነው፣ matter ን ነው። በአይነ ልቦናችን ደግሞ ሀሳብን ነው የምንመለከተው። ለምሳሌ ቀይ የሚለው ሀሳብ ነው፣ በአይምሮ ይታያል እንጂ ቀይ ስላልኩኝ የሚታይ ግን ቀይ አበባ ካልኩኝ ግን ቁስ ነው፣ አበባው ይታየናል። አይነ ህሊና ግን የሚያየው ምንድን ነው? አላማንና ሞራልን ነው የሚመለከተው። አላማን purpose ን የምናየው በ vision ነው። አንድ ነገር ምንድን ነው አላማው፣ ግቡ የሚለውን ነገር ይሄ አላማን ማየት መርህ ላይ የተመሰረተ ሲሆን፣ ሀሳብን ማየት ደግሞ ንድፈ ሀሳብ ወይም ዲዛይን ላይ የተመሰረተ ነው። ቁስን መመልከት ደግሞ ያው እንግዲህ materials ላይ ወይም product ኦች ላይ የተመለከተ ነው። በአጠቃላይ አይነ ስጋችን ሆኖ ያለውን ነው የሚያይልን። የሌለ ነገር ማየት አይችልም አይናችን። አይነ ልቦናችን ደግሞ መሆን የሚችለውን ነው የምንመለከትበት። What can be፣ የሚቻለውን የሚያየው በሰው በ imagination ኑ ነው። Vision ደግሞ መሆን ያለበትን ነው። እንግዲህ አንዳንድ ጊዜ መሆን ያለበትን ይቻላል ብለን ካላመንን imagine ማድረግ አንችልም። ስለዚህ ላይሆን ነው ማለት ነው። እነኚህ ሶስቱ የአእምሮ አይን፣ የህሊና አይንና የስጋ አይናችን ተባብረው ነው የሚሰሩት። አንዱ መሆን ያለበትን ያሳየናል። ሌላው መሆን የሚችለውን ያሳየናል። ሌላው ደግሞ ሆኖ ያለውን ያሳየናል። እነዚህ ነገሮች ተባብረው ሲሰሩ ነው እንግዲህ ሰው ባለ ራዕይ የሚሆነው። ሰው መሆን ያለበትን፣ መርህ ያለውን፣ ሞራል ያለውን፣ purpose ያለውን ነገር ከተረዳ በኋላ imagination ኑን መጠቀም አለበት። ለዛ ለሚፈጥረው ነገር ሯጭም ይሁን፣ ሐኪምም ይሁን፣ ጠበቃም ይሁን፣ ገበሬም ይሁን፣ ፖለቲከኛም ይሁን ያየውን ነገር የሚመስል ነገር አእምሮ መፍጠር አለበት። አእምሮ ደግሞ የፈጠረውን ነገር በአይነ ስጋው ለማየት በስራ በተግባር መትጋትና ጊዜና ጉልበቱን ፈጅቶ ወደ እውን ማምጣት አለበት። ስለዚህ እነዚህ ነገሮች ተነጣጥሎ አይሰሩም ማለት ነው። ከዛ ውጭ እንግዲህ ራዕይ ሚዛናዊ ነገሮች ሁለት ነገሮች ጥምረት አለው። አንደኛ ውስጥ ያለን potential ወይ አቅም እና የህይወታችን የተሰጠን purpose ዓላማ መጣጣም ነው። ሁለተኛው የራዕይ ግብአቶች አሉ። አንደኛ የእኛ ዝግጅት ነው። ሰው ራዕዩን ካልተዘጋጀ መኖር አይችልም። ግን አቅርቦት ደግሞ ይፈልጋል። ገንዘብ፣ ጉልበት፣ እውቀት፣ provision ማለት ነው። Provision ማለት በራሱ vision ከሚለው ቃል ጋር የተያያዘ ነው። Pro ማለት for ማለት ነው። ለራዕያችን ማስፈጸሚያ የሚያስፈልጉ ነገሮች የውስጥ ዝግጅትና የውጭ አቅርቦት ያስፈልጋል።
ሌላው ምንድን ነው? ደረጃ አለው። የራዕይ ደረጃ የምንለው በሂደት የሚመጡ ነገሮች አሉ፣ በውጤት የሚታዩ ነገር፣ ውጤትን ከሂደት አለመነጠል ያስፈልጋል። ሌላ የራዕይ ክፍሎች ምንላቸው አሉ። አንደኛው ወረቀት ላይ ማቀድ አለብን። ሁለተኛው ደግሞ መሬት ላይ መተግበር አለብን። አንዳንድ ሰው ሳያቅድ ሲተገብር ራዕዩን ይስታል። አንዳንድ ሰው ደግሞ እየጻፈ እድሜውን ይፈጃል፣ መሬት ላይ አያመጣውም። ስለዚህ መሬት ላይ መተግበር፣ ወረቀት ላይ መጻፍ አለበት። ጥሩ ራዕይ የሚለየው በዛ ነው። ሌላው የራዕይ አንደኛ እንደ ፕሮጀክት እንደ ፕሮግራም ነው ራዕይ ታቅዶ የሚሰራ ነው። በሌላ በኩል ግን ራዕይ እኛንም ይሁን ሌሎችን መጥቀም አለበት። ሰውን በመጥቀሙ የሚለካ ነው። ስለዚህ ፕሮግራምና people ወይም ስራና ሰውን ማጣመር አለበት። ሌላው ራዕይን ለማስፈጸም አንደኛ ወኔ፣ እልህ፣ passion ያስፈልጋል። ሁለተኛ ግን እልህና ወኔ ብቻ አይበቃም። አንዳንዴ ደግሞ ትዕግስት patience ያስፈልጋል። በመታገስ ነው ራዕይ የሚፈጸመው። አንዳንዴ ሰዎች በራዕያቸው ምክንያት እንደነ ማንዴላ 27 ዓመት የሚታሰሩ ሰዎች አሉ። ብዙ ዓመት የሚደክሙ ሰዎች አሉ። ትዕግስት ይፈልጋል። ግን ደግሞ ዝም ብሎ ትዕግስት አይሰራም። Passion ደግሞ ያስፈልጋል። ያን የምናምንበትን ነገር ውስጣችን እየተቃጠለ ማድረግ አለብን። በመጨረሻ ጥሩ እይታና ጠንካራ እመርታ ያስፈልገዋል። Progress ም ማድረግ አለብን፣ ግን በሰፊው ደግሞ ማየት አለብን። ራዕይ በባህሪው ጠባብ አይደለም፣ ከኛ መብለጥ አለበት። ግን ትልቅ ነገር አይቶ መተኛት ሳይሆን ከዛ ደግሞ ትንንሽ ነገሮችን በመስራት ትልቁ ነገር እስኪፈጸም መቀጠል ይጠይቃል። እንግዲህ ራዕይን ማወቅ፣ ማሳደግና ማከናወን ሶስቱ ደረጃዎች ነው። ያወቅነውን ራዕይ ማሳደግ አለብን። ያሳደግነውን ራዕይ ደግሞ መፈጸምና ማከናወን ያስፈልጋል። ይህን ለማድረግ እንግዲህ የውስጥ ጥልቅ ፍላጎት ያስፈልጋል። ተሰጥኦአችንን መመርመርና ማወቅ ይጠይቃል። የሚቆረቁሩን ጉድለቶች እንዲፈጸሙ የምንመኛቸውን ውስጣችን የሚያቃጥሉን ነገሮችን መመርመር አለብን። ከተሰጥኦአችን፣ ከማንነታችን፣ ከስብዕናችን ጋር ተናባቢ መሆን አለበት ይባላል። ሌሎች ሰዎች ምክር እንዲሰጡን መጠየቅ አለብን። ሙከራና ምርምር ማድረግ መፈለግ አለብን። እየተሳሳትን እየወደቅን መነሳት አለብን። ሰው ራዕዩን ፈልጎ የሚያገኘው እነዚህን ነገሮች በማድረግ ነው። ዝም ብሎ አይገኝም። ካገኘን በኋላ ለማሳደግ ደግሞ ምን ማድረግ አለብን ካላችሁ፣ አንደኛ በትክክል ማቀድ፣ መጻፍ፣ ትንሽም ነገር ብትሆን እቅድን መጠቀም ጥሩ ነው። ሌላ አሁኑኑ በትንሹ መጀመር አለብን። ሰዎች ትልቅ ነገር ሲጠብቁ አርጅተው ይሞታሉ። ንግድም ከሆነ art ም ከሆነ ሁሉ ነገር አሁን በትንሹ መጀመር። ስለዚህ start now, start small የሚባለው ማለት ነው። ሌላው ለብቻ አይሰራም። የሁሉም ሰው ራዕይ ሌላ ሰው ያስፈልገዋል። ትብብርና ሽርክና ያስፈልጋል። ሌላው እንግዲህ ጽናትና በጣም persistent መሆን አለብን፣ ግን ደግሞ መስፋት አለብን፣ ማደግ አለበት። ችክ ማለት የለብንም። አንድ ነገር ላይ መልቀቅ መተው መማር ደግሞ አለብን። መጽናትና መስፋት የሚባለው እሱ ነው። ከዛ ውጭ እንግዲህ ራዕይ እኛ ጀምረን እኛ እንጨርሰው፣ ከሌሎች የምንቀበለው ሌሎች የምናስተላልፈው መሆኑን ያስፈልጋል። ከዚሁ ጋር እንግዲህ ራዕይን የሚገሉ ነገሮችን ደግሞ ማወቅ ጥሩ ነው። Vision killers የምንላቸው አንደኛ ውድቀትን መፍራት፣ fear of failure፣ እና ባለ ራዕዮች ይወድቃሉ እንጂ መውደቅ አይፈሩም። ይህንን ማወቅ አለብን። ከሌሎች ጋር አብሮ መስራት አለመቻል፣ አለመጣመር በጣም ራዕይን ይገላል። ለብቻ የሚሰራ ነገር የለም። ስለዚህ ተመሳሳይ ሀሳብ፣ ተመሳሳይ ሰው ካላቸው ጋራ በትብብር መስራት አለብን። ሌላ focus ኣችንን lose ማድረግ የለብንም። ሰው አንድ ራዕይ ካለው እሱን ነው መፈጸም ያለበት። በየወሩ የሚቀያየር ነገር ራዕይ አይደለም፣ ምኞት ነው። ሌላ ሞራል ያስፈልጋል፣ ethics ያስፈልጋል፣ መርህ ያስፈልጋል፣ value ያስፈልጋል። በስነ ምግባር ጉድለት ራዕይ ይሞታል። የብዙ ሰዎች ራዕይ actually ይሞታል። ሌላ ስታንዳርድን በጣም ዝቅ ማድረግ፣ ራዕዩ እንዲፈጸም ቶሎ እንዲያልቅልን ብለን ደረጃውን በጣም ካወረድነው ራዕይ ሳይሆን እሱ hobby ነው የሚሆነው። Hobby እንግዲህ በአቅም ልክ የሚሰራ ነገር hobby ብቻ ነው። ራዕይ ከአቅም በላይ ነው ሁሌም። እኛ እናድጋለን እንጂ ራዕዩ አይወርድም። ሌላ ወኔ ማጣት፣ passion ማጣት፣ ተስፋ መቁረጥ የመሳሰሉ ነገሮች ራዕይን ይገላሉ። በፍጹም ራዕይና ይሉኝታ አብሮ አይሄዱም። በሰዎች opinion እና ሰው እንዲህ ይላል ካላችሁ ራዕያችሁ መፈጸም አትችሉም። እነዚህ ነገሮች እንግዲህ እንደምታዩቸው በጽሁፍም እዚህ ላይ ራዕይን የሚገሉ ነገሮች ናቸው። ይህን ያህል ካልን ለዛሬው I think የተወሰኑ ሀሳቦችን የሚሰጣችሁ ይመስለኛል። ሌላ ደግሞ ጊዜ እንደዚሁ ተመሳሳይ ጥያቄዎችን ሰብስበን በጥያቄዎቹም ዙሪያ ለሁሉም ሰው የሚሆን ምክር ለመስጠት እንሞክራለን። ከዚህ በተረፈ እንግዲህ መልካም የህልም ፍለጋ፣ የህልም ማሳደግና የህልም መፈጸም ለሁላችሁም እንዲሆን ለጥያቄዎቻችንም ጭምር እመኛለሁ። አስተያየቶቻችሁን ጻፉልን። ለምሳሌ ይሄ format ጥሩ ከመሰላችሁ በዚህ ልንቀጥልበት እንችላለን። በሳምንት አንድ ቀን በዛ ያሉ ጥያቄዎችን መልሰን ልክ ዛሬ እንዳረኩት በ slide ኦች የተደገፈ በጥያቄዎቹ ላይ አንድ ገለጻ ካደረግኩ በኋላ ደግሞ በሳምንቱ እንቀጥላለን። በየመሀሉ ደግሞ በቀደሙ አይነት ፖድካስት እንጨምርበታለን። እስቲ አስተያየቶቻችሁን ጻፉ። አሁንም ያው እንደምታዩት ቻናላችን ከዚህም በላይ subscribed መሆን ይችላል፣ shared መሆን ይችላል፣ liked መሆን ይችላል እና ሁላችሁም ይሄን እንድታደርጉ አሳስባችኋለሁ። ቻናሉ ባደገ መጠን አቅም ይኖረዋል፣ ብዙ ሰዎች ጋር ይደርሳል። ስለዚህ እሱን ለእናንተ አደራ እላለሁ። ከዛ ውጪ በሰላም ቆዩኝ። እንግዲህ ደግሞ በሚቀጥለው ሌላ ሀሳብ ይዘን እንመጣለን። ትርሲትም ደህና ሁኑ እያለች ነው። እናመሰግናለን።